ሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልእክተኛው ሰለላሁ ዐለይሂ ወሰለም ሙሐመድ በምን ምክንያት ሞቱ ብለን የጀመርነው መሰናዶ አለ። ይሄ አራተኛው ክፍል ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በአላህ ላይ እንዳልቀጠፉና ወለው ተቀወለ ዐለይና በዕደል አቃዊል ለአኸዝና ሚንሁ ቢልየሚን፣ በእኛ ላይ አንዲትን ነገር ቢቀጥፍ፣ አንዲትን ቃል፣ አንዲትን ፊደል አላህ ሱብሓነሁ ወተዓላ ያላለውን ነገር ቢል ሙሐመድ ቀጥታ እርምጃ፣ ፈጣን እርምጃ እንወስድበታለን የሚል መልእክት አላህ ሱብሓነሁ ወተዓላ ቁርአን ላይ አውርዷል። ይሄ አለመሆኑ በራሱ ነቢ ሰለላሁ ዐለይሂ ወሰለም በአላህ ላይ ምንም አይነት ቅጥፈት እንዳልቀጠፉ የሚያሳይ እንደሆነና በስተመጨረሻ የነበረው አሟሟታቸውም ከዛ ጋር እንደማይገናኝ አይተናል። ምክንያቱም አላህ ሱብሓነሁ ወተዓላ በእርሱ ላይ ቀጥፈው ቢሆኑ ኖሮ መልእክተኛውን ለሰከንድ ያህል አያቆያቸውም፣ ከመቅጽበት እርምጃ ይወስድባቸው ነበረ። ለ23 ዓመታት በሳቸው ላይ 114 ሱራዎች ወርደዋል። ከ77 ሺህ በላይ ቃላት የያዙ የቁርአን ምዕራፎች ወርደዋል። ምንም ነገር አልተከሰተም። ስለዚህ ይሄ በራሱ የሚያሳየው መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ የተላኩ፣ እያንዳንዷ ወረደብኝ ብለው የሚናገሩት ነገር በትክክል ከአላህ የወረደ እንደነበረ ማሳያ ነው። ከአሟሟታቸው አኳያ ሐዲቶች አሉ። ኸይበር ላይ የበሉት መርዝ ምክንያት ሆኖ እንደገደላቸው የሚያወሩ ሐዲቶች አሉ። እነዚህ ሐዲቶች ደዒፍ እንደሆኑ አይተናል። ዛሬ የምናየው ሐዲቱን ገልብጠን ሰሂህ ነው ቢባል እንኳን፣ ሐዲቶቹ ሰሂህ ናቸው እንኳ ቢባል ምንድን ነው የሚያሳዩት? አንደኛ አላህ ሱብሓነሁ ወተዓላ ነቢያትን እንዲገደሉ ሊያደርግ ይችላል። በየትኛውም አጋጣሚ ነቢያት ሊገደሉ ይችላሉ። ለምሳሌ ሱረት አልዕምራን ላይ 144ኛው ምዕራፍ ላይ አላህ ምን ይላል? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ ዐቂበይሂ ፈለን የዱረ ላሀ ሸይአ ወሰየጅዚ ላሁ ሻኪሪን። ሙሐመድ እንደ ቀደምት መልእክተኞች መልእክተኛ ነው፣ የተለየ አይደለም። ከእርሱ በስተፊት በርካታ መልእክተኞች አልፈዋል። እሱ ቢሞት ወይም ቢገደል እናንተ ወደ ኋላ ወደ ነበራችሁበት ብትመለሱ አላህ ሱብሓነሁ ወተዓላን አትጎዱትም እያለ ይናገራል። ስለዚህ ነቢያት ሊገደሉ እንደሚችሉ ማሳያ ነው። ሰዎች ስለሆኑ እንደ ሰው ሊገደሉ ይችላሉ። እንደዚሁ ሱረቱ አልዕምራን 21ኛው ሱራ አያ ላይ إن الذين يكفرون بآيات الله ويقتلون النبيين بغير حق ይላል። እነዚያ በአላህ የሚያስተባብሉና በአላህ አንቀጾች የሚያስተባብሉ እንደዚሁ ደግሞ ነቢያትን ያለምንም ሐቅ የሚገድሉ ይላል። አልፈው ሄደው ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم፣ ከሰዎችም በመልካም የሚያዙትን የሚገድሉትን በአሳማሚ ቅጣት አበስራቸው ይላል። ስለዚህ ነቢያት ሊገደሉ እንደሚችሉ ግልጽ ነው። ከዚህ አኳያ መጽሐፍ ቅዱስ ላይም ገብተን ብናይ ራሱ ወንጌላት ላይም የምናገኘው ታሪክ አለ። የማቴዎስ ወንጌል ምዕራፍ 23 ቁጥር 35 ላይ በርካታ ጻድቃን ሰዎች እንደተገደሉ ራሱ ክርስቶስ እየወቀሰ ይናገራል። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ ያፈሳችሁትን ደም እዩ፣ ወይም ደግሞ የዛ ደም እጃችሁ ላይ አለ እያለ ተመሳሳይ መልእክት ያለውን ነገር ይናገራል። ስለዚህ ነቢያት ሊገደሉ እንደሚችሉ፣ ማንም ሰው ሊገላቸው እንደሚችል ግልጽ ነው። ሲሞቱ ታዲያ ለእነሱ መስዋዕት መሆን ነው፣ የበለጠ መስዋዕት መሆን ነው። እኛ ሸሂድ መሆን እንለዋለን በኢስላም፣ ሸሂድ ሆነው ነው የሚሞቱት ማለት ነው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም በዛ መርዝ ቢሞቱ ሸሂድ ሆነዋል ነው። አይሻ ረዲየላሁ ዐንሃ በምታወራው ሐዲስ መልእክተኛው የልባቸው ደም ስር እንደተቆረጠ ይናገራሉ። እንግዲህ የልብ ደም ስር እንዲቆረጥ የሚያደርጉ የመርዝ አይነቶች አሉ። እነዚህን አሁን ነው ላይ ከ19ኛው ክፍለ ዘመን አካባቢ ነው ሳይንቲስቶቹም የደረሱበት። Lead እና እነዚህ እነ arsenic የመሳሰሉ heavy metals የሚባሉ ትልቅ density ያላቸው metal ኦች የተቀላቀሉበት መርዝ የዚህ አይነት ችግር ይፈጥራል። ለምሳሌ Human Health Fact Sheet ላይ November 2001 ላይ "Arsenic has been recognized from ancient times to be poisonous" ይላል። Arsenic የሚባለው ከጥንት ጀምሮ መርዛማ ነገር እንደሆነ ይታወቃል በሚል ያስቀምጠዋል። እንደዚሁ 1969 የታተመ Britain Medical Journal "Lead Poisoning in Soldiers in Hong Kong" በሚል ጽሁፍ ላይ "Clinical finding include blue lines on gum" ይላል። ድድ አካባቢ ላይ ሰማያዊ የሆነ መስመር ይፈጥራል ከዚያ አኳያ የሚመጣው መርዝ እያለ ይናገራል። እንደዚሁ Journal of Society of Occupation Medicine volume 14 page 149 1990 ላይ የታተመ ነው። ይሄ "Arsenic trioxide could cause gingival ulceration and gum discoloration" ይላል። ከ arsenic trioxide የሚባለው ራሱ arsenic የድድ ulceration ቁስለትንና እንደዚሁ ደግሞ discoloration የ color መለወጥን ያስከትላል የሚል finding አውጥተዋል።
ሌላው Bulletin of Environmental Contamination and Toxicology በሚል የተሰራ የታተመ 1983 የታተመ article አለ። The accumulation of arsenic compounds was studied in human tissues. The highest mean total arsenic concentration occurred in the aorta ይላል። የ arsenic ይሄ ራሱ መርዙ arsenic የሚባለው metal ስብስብ በአብዛኛው aorta የሚባለው ትልቁ artery የምንለው ነው በባዮሎጂ፣ እዛ ላይ የሚሰበሰብ ሆኖ ተገኝቷል በጥናት መሰረት ማለት ነው። እና ይሄ ጥናት እንግዲህ 1983 ላይ የተደረገ ነው። ያው 20ኛው ክፍለ ዘመን ላይ የተገኘ finding ነው። Journal of Nutrition እንደዚሁ 1968 ላይ የታተመ ነው። Large amounts of arsenic accumulated in tissues, especially red cells and aorta ይላል። አሁንም arsenic በአብዛኛው ቀይ የደም ሴሎች ላይ እና aorta ላይ እንደሚሰበሰብ ታውቋል፣ ተሰብስቦ ይገኛል እዛ ላይ ይላል። ስለዚህ ከዚህ የምንረዳው እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም የልቤ ደም ስር መቆረጡ ይሰማኛል አሉ። እንዴት ሊያውቁ ቻሉ ነው? Finding ኡ ገና አሁን የተገኘ ነው። እሳቸው የዛሬ 1400 ዓመት የነበሩ ሰው ናቸው። እንዴት ይህን ነገር ሊያውቁ ቻሉ? ሌላው እሳቸው ላይ ይታዩ የነበሩ clinical symptoms የበሽታ ምልክቶች ነበሩ። በጣም ከፍተኛ የሆነ ትኩሳት ነበራቸው። ይሄ ደግሞ aorta አካባቢ ችግሮች ሲፈጠር የሚታይ ነው። የ chest pain ይኖራል። Sudden severe stabbing tearing አለ። እንግዲህ ሕክምናው ላይ ያላችሁ ሰዎች በደንብ ታውቁታላችሁ። Profuse sweating የሚባል አለ። በጣም ከፍተኛ የሆነ ላብ ማላብ፣ ጉልበት ማጣት፣ መንቀጥቀጥ እነዚህ ሁላ ይከሰታሉ። Of course ለሌላ በሽታም እነዚህ clinical symptom ሊሆኑ ይችላሉ። ግን ቀጥታ ከልብም ጋር የሚገናኙ ምልክቶች ናቸው እነዚህ። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ላይ ይታዩ የነበሩ ምልክቶች ከመርዝ ጋር የተገናኙ መርዝ የወሰዱ ሰዎችም የሚያዩዋቸው ምልክቶች ናቸው። እንግዲህ አሁን ሀዲሱን ሰሂህ ነው ብለን ስናወራ ብቻ ነው። ልብ በሉ፣ ይህንን ሀዲሶቹ ሰሂህ እንዳልሆኑ አይተናል። ሰሂህ እንኳን ቢሆኑ የእሳቸውን ነቢይነት የሚያመላክቱ ናቸው። መልእክተኛው ሰለላሁ ዐለይሂ ወሰለም በምን መልኩ የደም ስራቸው የልባቸው ደም ስር እንደተቆረጠ ሊያውቁ ቻሉ? በፍጹም አላህ ሱብሓነሁ ወተዓላ ካልነገራቸው በስተቀር ይሄን ነገር ሊያውቁ አይችሉም። ምክንያቱም መሰል የሆኑ clinical symptom ኦች ከ aorta ጋር የተገናኙ እንደሆኑ ዛሬ ነው ሳይንቲስቶቹ እያወሩ ያሉት። አንድ ሰው መርዝ በሚበላበት ሰዓት ያ የመርዝ መርዛማነቱ ወይም ኬሚካሉ ልብ ላይ ይሰበሰባል። ከዛ በኋላ የሚከተሉት clinical symptom ኦች ይመጣሉ። ልብ ላይ እንደሚሰበሰብ አልፎ ሄዶ ልብን ሊቆርጥ እንደሚችል አንድ ሰው መለኮታዊ ራዕይ ከሌለው በስተቀር ሊያውቅ አይችልም። ሳይንቲስቶቹም ዛሬ ነው ስለዚህ አይነት ነገር እያወሩ ያሉት። Like ከ20ኛው ክፍለ ዘመን ነው የምንለው፣ ምናልባት ከሆነ ከ40 ከ50 ዓመታት በፊት ማለት ነው። ሌላው መረሳት የሌለበት መልእክተኛው ሰለላሁ ዐለይሂ ወሰለም ያ መርዛማ የሆነውን የተመረዘውን ፍየል ሲበሉ ክንዱን ነው ሲበሉ የነበሩት። ነግሯቸው ራሱ ክንዱን የነገረኝ ያሉት ነቢ ሰለላሁ ዐለይሂ ወሰለም። ይሄ ከነቢይነት መገለጫ ነው። ይህንን ሐዲስ መረጃ አድርገው የሚያመጡ ሰዎች ይህንን መርሳት የለባቸውም። አንድ ግዑዝ የሆነ ነገር ለነቢያት እንደ ተአምር ሆኖ ሊያወራ ይችላል። ስለዚህ በራሱ ያ ክስተት ነቢይ መሆናቸውን የሚናገር እንጂ በተቃራኒው ሊሆንም እንደማይችል ማወቅ ያስፈልጋል። ስለዚህ ስንጠቀልለው እንግዲህ ሐዲሶቹ ደዒፎች ናቸው፣ ሰሂ ናቸው እንኳ ብንል መልእክተኛው ሰለላሁ ዐለይሂ ወሰለም ወሕይ መጥቶ ካልነገራቸው በስተቀር የልባቸውን ደም ስር መቆረጥ ሊያውቁ አይችሉም። አንድ ሰው ልቤን አመመኝ ሊል ይችላል፣ ልቡን ቢያመው ግን ደም ስሬ ተቆረጠ ሊል አይችልም። በፍጹም በፍጹም ሊናገር አይችልም በዛ ልክ። ስለዚህ ይሄ የሚያሳየው መልእክተኛ ወሕይ እንደተሰጣቸውና በወሕይ አማካኝነት እንዳወሩ ነው። ከዛ ውጪ የእሳቸው አሟሟት ብዙዎቹ ሙፈሲሮች እንደሚሉት፣ Islamic scholars ም እንደሚሉት አላህ ስብሓነሁ ወተዓላ የሸሂድነትን ደረጃ ወይም መስዋዕት የመሆንን ደረጃ ሊሰጣቸው ስለፈለገ ነው። ከዛ ውጪ በዚህ መልኩ ቢሞቱ የትኛውም ነቢይ በዚህ መልኩ ሊሞት እንደሚችል፣ ሊገደልም እንደሚችል፣ የተገደሉም እንዳሉ ራሱ ቁርአን ያረጋግጣል። ሰዎች በኑ እስራኤሎች በርካታ ነቢያትን እንደገደሉ ቁርአን ራሱ ያስረግጣል። ስለዚህ ኢንሻአላህ ስንጠቀልለው እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም በአላህ ላይ አልቀጠፉም። ያ ቢሆን ኖሮ immediately ገና ኢቅራ የሚባለው ሱራ እንደወረደ እሳቸው ላይ ያ ነገር ይከሰት ነበር። ያ አልሆነም። አለመሆኑ ነብይነታቸውን የሚያሳይ ብቻ ነው። በስተመጨረሻ የተከሰተው ክስተት ሐዲሶቹ ደዒፍ ናቸው፣ ሰሂህ ናቸው ካልን የበለጠ ነቢይነታቸውን የሚያስረግጡ ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።